እንኳን አደረሳችሁ። ከዚህ ቀጥሎ ፕሮፌሰር ኢያሱን፣ አዲሱ ሚኒስቴር ዴታችንን ወደዚህ ጋብዛችኋለሁ። የካውንስሉ ፕሬዚዳንታችን ናቸው። ፕሮፌሰር welcome።
እንኳን ደስ ያላችሁ የተልእኮ ለትውልድ ዓለም አቀፍ ቤተ ክርስቲያን አባላት፣ እንዲሁም ደግሞ በካውንስሉ አባል የሆናችሁ የወንጌል አማኞች አብያተ ክርስቲያናት ህብረት መሪዎች፣ ይህ የአንድነት መልእክት ስለሆነ ይህን celebrate ማድረግ አስፈላጊ ስለሆነ ተገኝተናልና እንኳን ደስ ያለን ሁላችን። ለሚሞትለት፣ ለሚኖርለት፣ እግዚአብሔር ለጠራው፣ ለእግዚአብሔር ጥሪ እምቢ ሳይል መጥቶ እንዲህ ስለተከበረ ስለ Apostle ጌታን አከብራለሁ። እንኳን ደስ ያለ፣ እግዚአብሔርን አከብራለሁ። ማለት ብዙ millionaire billionaire መሆን ይቻል ነበር። አሁን የቤተክርስቲያን ህንፃ የሚገነባበት ወደ ራሱ shift ማድረግ ይችል ነበር። እኛ በዚህ በ council ስመሰረት፣ እኔ መሪ ሆኜ ስመረጥ አንድ ኢየሱስ ሰይጣን የሚባል ሰው ያለ ከእሱ ጋር እንዴት ትሰራለህ ነው የተባልኩት። እሱ መሆኑን አላቅም። እኔ አግኝቼ ሳየው በጣም ትሁት፣ በጣም ቅን፣ በጣም ወዳጅ፣ በጣም አክባሪ፣ እንዴት አይነት ቢሳሳት እንኳን ሆን ብሎ ሳይሆን በቅንነት የምስት፣ አሁን እንዳያችሁት ይቅር ብያለሁ ይቅር በሉኝ የሚል ልብ ያለው ስለሆነ ጌታ ይባርክ እላለሁ። በእውነት እግዚአብሔር ይመስገን።
ኢትዮጵያዊ ያልተረዳው ከልቤ ነው። ፈጽሞ የተረዱት አይመስለኝም። ማለት ወንድሜ ስለሆነ ሳይሆን እንዲሁ what I see him ትምህርቶቹንም ምኑን ስትምሰማው የአንድ ነገርን መጨረሻ ደምድሞ ነው የሚነሳው። ልዩነቱ ከኛ የሚለየው እኛ ከመነጀሩ ከዜሮ ጀምረን ወደ መጨረሻው ነው የምንሄደው። እሱ የነገሩን መጨረሻ ያወራና ሰው የነገሩን መጨረሻ ሲሰማ ይሄ ሰውዬ ብሎ ነው የሚነሳው።
በአገራችን የወንጌል ታሪክ ሲነሳ በምድራችን ላይ ብዙ ለወንጌል ዋጋ የከፈሉ አባቶች እንዳሉን የሚታወቅ ሲሆን፣ ባለፉት 25 ዓመታት በኢትዮጵያ የወንጌል ታሪክ ውስጥ የክርስቶስን አካል ወደ አደባባይ በመግለጥ ከፍተኛ ዋጋ የከፈሉ ባለራዕይ መሪዎች አንዱ ሐዋርያው ዘላለም ጌታቸው ነው። ገና በለጋ ዕድሜ በልጅነቱ መለኮታዊ ምሪትን የተቀበለ፣ መንፈሳዊ ልምምድ ያለው መንፈሳዊ አባትና መሪ ነው።
የተወለደው ሐረር ከተማ ጀጎል የሚባል ግቢ ውስጥ ነው። ትልቅ አጥር ነው። እዛ ነው የተወለደው።
ዘላለም ለእግዚአብሔር ድምፅ በመታዘዝ ሰማይ የሚያውቀው ሰው ነው። እግዚአብሔር አርግ ያለኝን የማደርግ፣ እግዚአብሔር ተው ያለኝን ነገር የምተው፣ ከጌታ ጋር እንደ ወዳጅ የማወራ፣ personal relation ከመጀመሪያ ጀምሮ፣ ከዛ ከዊንጌት ጀምሮ personal relation፣ መንገድ ላይ ሲሄድ እንኳን እያወራው ከእሱ ጋር የሚሄድ፣ ከመንፈሳዊ ዓለም reality ጋር ብዙ ልምምድ ያለኝ፣ ብዙ ጊዜ በመንፈስ ዓለም መግባትና መውጣት ውስጥ ብዙ ሕያውነትን የተለማመድኩ፣ ለገባኝ ነገር ወደኋላ የማልል፣ ምንም ዋጋ የሚያስከፍል ነገር ቢኖር ራሴን ኑሮዬን ምናምን ለማሸነፍ ለአንድ ደቂቃ የማላስብ፣ አሁን የምኖረውንም ኑሮ ይሁን በፊት የምኖረውን ኑሮ በመኖር ባለው reality በመኖር ለምጄ የመጣው ነኝ። Gain ለማድረግ፣ መኪና ለማግኘት፣ ቤት ለማግኘት፣ ሀብት ለማግኘት፣ ውጭ ሀገር ለመሄድ፣ ዝና ለማግኘት ብዬ አንድ ቀን ሰርቼ አላውቅም። በዛም ልክ አስቤ አላውቅም። ራእዩን ሰራለው፣ እየሰራው እያለ ምኖረውን ኑሮ እኖራለሁ። የሚያድገው ነገር ያድጋል፣ የሚለወጠው ይለወጣል። በዛ ትሁትና ሀሳብ ውስጥ የሚሄድበት ቦታ ሄዳለሁ፣ መጣበት። የሚያጋጥሙኝ ሰዎች ከራእይ ጋር የተስማማ ነገር ካላቸው አብሬ እቀጥላለሁ፣ የማይስማማውን ትቼ ያልፋል።
Apostle እንግዲህ በተወሰኑ ቃላት ነው እንግዲህ ማስቀመጥ ከቻልኩ እንደው ላስቀምጠው የምችል። የመጀመሪያው ነገር Apostle መሪ ነው። መሪ ነው። በቃ he's a leader፣ መሪ ነው። የመሪ quality አለው። መሪ ነው የምልበት ምክንያት ምንድን ነው? ያላረገውን ነገር እንድታረግ አያረግም። ከአንተ ምንም ነገር አያስጀምርም። መጀመሪያ እሱ ነው የሚያደርገው። ስለዚህ መሪ ነው Apostle። ሁለተኛው አባት ነው። እኔ አስተማረኝ ብቻ አይደለም፣ ምንም ማለት ከሱ ፈልጌ ያላገኘሁት ምንም ነገር የለም። ጠይቄ ያለ ዛሬም ቢሆን ዛሬም ብጠይቀው ሊያረግልኝ የሚችል እሱ ነው። ይህንን ሁሌ የትም የምናገረው ነው። ስለዚህ leader ብቻ አይደለም Apostle፣ አባት ነው፣ ባለ ራእይ ነው። ባለ ራእይ ማለት ምን ማለት ነው? ዝም ብሎ ቋንቋ አይደለም። ባለ ራእይ አንተን ራሱ ባለ ራእይ ያደርጋል።
ለምን እንድትኖር እንደምትኖር purpose ላይ የሚያመጣ መሪ ማለት ነው። አስተምሮ purpose ጋር ያመጣል። ትምህርቶቹ፣ መልእክቶቹ፣ በአንተ ላይ invest የሚያደርገው ነገር ሁሉ አንተን በምድር ላይ የመጣህበትን purpose እንድታቅ የሚያደርግ ባለ ራእይ ነው። በዚህ አጋጣሚ አብሬ apostle ማን ነው ለሚል ሁልጊዜ አዲስ ባህል ፈጣሪ ነው። እንደ ባለ ራእይ አዲስ ባህል በእኛ ምድር ላይ እኔ ባሳለፍናቸው 25 ዓመታት እዚህ ሀገር ላይ የማይታወቁ culture ኦች ያስለመደ መሪ ነው። እኔ ዛሬ 25 ዓመት ስመጣ ሐዋርያነት አይነገርም፣ እንደ ነውርም ነው አይታሰብ። ነቢይ ሊባል ይችላል። ስለ office ኡ ሲነገር ግን በሐዋርያት ዘመን ተዘግቷል ነው የሚባለው። ሐዋርያ ብለህ ማንንም አጠራም፣ ቃሉም አይነገርም። ዝም ብሎ ጥቅሱ ሊጠቀስ ይችላል። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ ወንጌል ሰባኪዎች አደረገ የሚለው ጥቅሱ ይጠቀሳል በ church ግን ሐዋርያ ብለህ አጠራም። ስለዚህ ሐዋርያነትን ያስለመደ፣ ባለ ራእይ የሚለውን ነገር ያስለመደ apostle ነው። ባለ ራእይነት የዛሬ 25 ዓመት አይወራም። እሱ ነው ያስለመደው። ዛሬ ከምዕመናን ይበልጣል የሐዋርያት ቁጥር በደረስንበትና የእግዚአብሔር ሰዎችን በተለያየ ሚዲያ ማስተዋወቅ apostle ነው ያስለመደው። መስቀል ነበር የሚለጠፈው በየቤተ ክርስቲያኑ በር ላይ፣ በበራሪ ወረቀቶች ላይ ፎቶ አይለጠፍም። በጣም ዋጋ ከፍሏል። በእነዚህ በምላቸው ጉዳዮች ግን አስለምዷል። አይደለም አዲሶቹ እኮ ነባሮቹ መውጣት ጀምረዋል። ከፍተኛ influence አድርጓል። ወደ ኋላም ሄዶ ወደ ኋለኛውም ትውልድ ላይ ተጽዕኖ ፈጥሯል። አዲሱም ላይ አዲስ ባህል ትውልድ የሚባል ቃል አይታወቅም። የዛሬ 25 ዓመት ስሙ ራሱ ተልእኮ ለትውልድ የሚባለው የዛሬ 25 ዓመት ሲሰማ ሰው ሁሉ እንደ እንግዳ ነበር የሚሰማው። ከዛ በኋላ እኮ ነው ትውልድ የሚል ቃል ያለባቸው ቸርቾች እንደ ጉድ በዙ። ሁሉን ነገር ፊት ለፊትና የእውነት በመናገር፣ ምክንያቱም በእውነት ላይ ምንም ማድረግ ስለማይቻል።
እኔ ባየሁበት ዘመን ሁሉ አንዱ ኢሜጁ ትምህርቱ ላይ ያለው መልክ ነው። ይሄ ሰውዬ አይስትም እንዴ እስክትል ድረስ ማለት ነው። ለምን ብትለኝ ከላይ እስከታች ያሉ ትምህርቶች ተያያዥነት አላቸው እና ከብዙ ዓመት ራሱ በኋላ ስትሰማው ያንን ቤት ሳይስት ሲያወራ ስታየው okay ይሄ ሰውዬ በጣም really convinced ሆኗል። በሚሄድበት መንገድ ላይ እርግጠኝነት bold ብቻ አይደለም። ከ15 ዓመት በፊት ያስተማረውን ትምህርት የሆነ ነገር አድርጎት ምናምን ሲያስተምር ስታይ በቃ ይሄ ሽምደዳ አይደለም፣ it's life። ሁለተኛ personal life ነው። እንዲህ ቁጡ ምናምን ይመስላል፣ ግን compassionate ነው በጣም። Every ነገርን ብታማክረው እንደ ራሱ ሆኖ የሚያደርግልህ ሰው ነው እና ብዙ ነገር አማክሬ ያውቃለሁ እና ስራዬ ብሎ ነው የሚያደርግልህ። ስራዬ ብሎ ማለት ያንተን ጉዳይ እንደ ራሱ አድርጎ እንዴት አረከው፣ እንዴት ሆነ፣ ምን ጎደለ፣ even financially ብትለኝ መደገፍ ባለበት በምክር በሁሉም ነገር እቤትህ ድረስ መጥቶ ሊያይ ይችላል። Concerned ሲሆን የጸለይበትን ጉዳይ ሊነግርህ ይችላል። ይህን ይህን አስተካክል ይል ይችላል። ትምህርት focused ብቻ አይደለም፣ life ህን ሁሉ ያየዋል እና እንድታድግ በሚያስፈልግህ መንገድ በጠቅላላ support ያደርጋል።
እንደሱ እንዲኖር እኮ ነው ሰዎችን የምንመክረው የምናስተምረው። በጥበብ ሁሉ እየመከርን እየገሰጽን አይደል የሚለው። ሁሉ ነገር የሚጠቀለለው ግን እርሱን መኖር እንዲቻል።
አሁን በቃ እኔ ትቼዋለሁ፣ ስፖርቱንም እተዋለሁ አለ። እንግዲህ በዚህ መካከል ለምንድን ነው የምትተወው? ስፖርቱን መቀጠል አለብን። ምን ትበላለህ? ወደፊት በምን ትተዳደራለህ? አለ። ጋሼ የለም፣ ወደፊት ታየዋለህ፣ በአጭር ጊዜ ውስጥ ታየዋለህ ወደፊት አለችኝ። እድሜ ሰጥቶ ይኸውና አይቼዋለሁ።
ሐዋርያው ዘላለም ጌታቸው ላመነበት ነገር የእግዚአብሔርን ቃል ባለመሸቃቀጥ የሚታወቅ፣ በጽናት በትጋት የሚታወቅ ነው።
በጥንካሬ በትጋት እሱን የሚያህል ሰው አገኛለሁ ብዬ አላስብም። ጠንካራነት፣ ለራዕይ ጨካኝነት ያለበት ሰው ነው ሐዋርያው ዘላለም ማለት። በመስጠት በፍጹም አታወጣለት። አስብ፣ ስንጀምር እንደዛ ነው ያደርጋል። እኔ ስጀምር ሲልከኝ ያለውን ሁሉ በማካፈል ሲሰራ
ይገርመኛል። ከፓስተሮች ጋር ያለው ግንኙነቱ፣ ከህዝብ ጋር ያለው ግንኙነቱ እንዴት ደረሰ? ይሄን ሁሉ በጣም ተደንቄ የማልጨርሰው የ apostle ህይወት ነው።
እዚህ ራእይ ጋር ስትሆን እኔ ከ Apostle የተጠቀምኩት ዋናው ነገር በእግዚአብሔር ቃል ላይ rely ማድረግ አስተምሮኛል።
ስህተት ነው ያሉ ሰዎች እኮ ናቸው መጥተው ሲዲውን ወስደው ማዳመጥ ፈለጉ። ቅጽል ስም ሰጥተውታል፣ ሳይኮ ነው ምናምን የሚል ነገር ይመጡና ሲማሩ ትምህርቱ የተለየ ይሆንባቸዋል። ይሄ ወንጌል ላይ የሚሰበከውን ስብከት የለመዱት አለ። እሱ ደግሞ life ህን ሁሉ ገብቶ ሲናገር ውስጣቸውን በቃ በትምህርቱ ሲደርሳቸው ሳይኮ ጋር እንሂድ እስቲ ሳይኮ ምናምን ይሉ ነበረና
በ generation አንድ ጊዜ የሚከሰቱ ሰዎች አሉ አይደል? ለምሳሌ በታሪክ ወደኋላ በእያንዳንዱ የዓለም circle ላይ በእያንዳንዱ area ላይ አሻራቸውን ጥለው pioneer ሆነው የሄዱ ሰዎች አሉ። ለየት ያለ ማንነት ያላቸውና ትውልድ ላይ በቀጥታ ተጽዕኖ ማምጣት የሚችሉ፣ እሱ ለእኔ እንደዛ ነው ብዬ ነው መናገር የምፈልገው።
Member ሁኜ ባልኖርም ተልእኮ ለትውልድ ውስጥ ከማንም ሰው በላይ እያንዳንዱን ነገሮች አውቃለሁ። እዚህ ተቋም ላይ የሜክሲኮ church የራሱ ፎቶ ነበረና ፎቶቸውን ሰቀሉ ተብሎ በቃ ጉድ የሚባልበት ዘመን። ለምን በዛ ዘመን ኮንፈረንስ ሲወጣ ፎቶን አታውጡ፣ የእግዚአብሔርን ክብር ወስዳለሁ፣ እንሻማለን ብለው የሚያምሩ መሪዎች ስለነበሩ በቤተ ክርስቲያን፣ አሁን እነዛ ያሉ ቤተ ክርስቲያኖች በሙሉ አሁን ፎቶቸው እየወጣ እነሱ ራሱ ከእንደገና መንገዱ ሁሉ አሁን pole ሁሉ የተበላሸው በ church conference poster ነው። እንደነዚህ አይነት ነገሮች የማድረግን አቅም፣ ድፍረት፣ አዲስ መንገድ ከፋችነትን የምታየው እሱ ላይ ነው። የተሸፈኑ ነገሮች አሉ፣ ማንም የማያውቃቸው። ለምሳሌ Apostle በጣም humble እና በጣም ደግሞ ደፋር ሰው፣ ግን ብዙ ጊዜ ያንን ድፍረቱን ሰዎች ከትዕቢት ጋር፣ ከጉርምስና ጋር፣ ከማን አለብኝ ጋር አድርገው ነው የሚያወሩት። በ interview ላይ የሚያውቀው ሰው የሚያውቀው ያንን ድፍረቱን፣ humble ነቱን አያውቁም። አክብሮትም የተማርኩት ከሱ ነው። አባቶችን ማክበር፣ ተግሳጽም ካላቸው ምክርም ሲናገሩ ጸጥ ብሎ መስማት፣ ከዛ አልፎ ደግሞ ለእግዚአብሔር ቃል ያለው ትሁትነት። ብዙ ጊዜ እኛ ሞዴል አድርገን የወጣ ነው ድፍረቱን ነው። አብረውት ያገለገሉና አሁንም እያገለገሉ ያሉ ሰዎች ድፍረቱን ነው የሚይዙት፣ humble ነቱን አያውቁም። ግን humble ነው። Apostle በጣም የትውልድ እና የሀገር ሸክም አለ።
ሐዋርያው ዘላለም እንደ አንድ ሰባኪ አይደለም ወይ እንደ አንድ ጎበዝ አስተማሪ፣ wow ጥሩ እኮ ነው ሲያስተምር wow እንደምለው አይነት አይደለም። ለምን ሲባል እንደዛ ጎበዝ አስተማሪዎች አሉ፣ ሌሎችም አሉ። ዓለም ላይ ማንካካደው ነገር ጎበዝ አስተማሪዎች አሉ።
96 ይመስለኛል በነጮቹ አቆጣጠር አንድ ካሴት ላከልኝ፣ ወንዙ ሲንዶሎደል የሚል የተስፋዬ ጋቢሶ መዝሙር። እና እዛ ላይ አንድ ትምህርት ከመጨረሻው አንድ ትምህርት አስተማረ። ያ ትምህርት so amazed፣ ዘላለም ያውራ ሌላ ሰው ያውራ። ምክንያቱም አመት ነው የተለየውት፣ የተለየንበት አመታቶች አሉ። ስለዚህ በአንድ ጊዜ ሌላ ሰው ነው ወሬው ስሰማው የሆነ መንፈስ እንዳገኘው ገባ።
ለእኔ ሐዋርያው ዘላለም ማለት በክርስቶስ እጅ ላይ ያለ ኮከብ ማለት ነው። ይሄ እንግዲህ ስለ ከዋክብት Bible ይናገራል። አንዱ ኮከብ ከሌላው ኮከብ በክብር ይለያያል ይላል። ስለወደቁም የእግዚአብሔር ሰዎች ሲናገር የሚንከራተቱ ከዋክብት ይላል። ለእኔ ልክ እንደዛ ነው። በልዑል እግዚአብሔር እጅ ላይ ያለ ኮከብ ነው። ለዚህ ትውልድ የተላከ መልእክተኛ ባለራዕይ ነው፣ ባለራዕይ ነው።
እንዲሁ በቃ የምትጨርሰው ሰው አይደለም። በጣም የሚገርም ነገር የመጀመሪያ በእግዚአብሔር ሕያውነት ያምናል፣ ቃሉን ይጠብቃል። አንድ ነገር ዘሌ ከአፉ ቃል ይውጣ እንጂ አደርገዋለሁ ካለ ያደርገዋል፣ እሰጥሃለሁ ካለ ይሰጥሃል። ሊለውጠው አይችልም። የራዕይ ሰው ነው ዘሌ። በቃ የራዕይ ሰው ነው የምልህ ያየውን ነገር ከመስራት፣ ያየውን ነገር ከማድረግ፣ የተመለከተውን ነገር ከማድረግ ውጭ ሌላ የለውም። ከእሱ ጋር ስትውል የጽድቅ ሰው ነው የምትሆነው። በጽድቅ ሰው እኔ አንድ በጽድቅ መንገድ እንድንጓዝ ዘሌ አርአያ ሆኖናል። የያዝከውን ራዕይ መፈጸም እንደምትችል ዘሌ አባት ነው፣ ወንድም ይሆንሃል። ከፊቱ ምንም ነገር ይደቀን ያንን ነገር አንስቶት መሄድ ይችላል እና አገር የሚመራ ሰው ነው የሚመስልክ እና ልክ እንደው በቃ አገሩ በሱ እጅ ላይ እንዳለ ነው ብለህ ታምናለህ። አልፎ አሁን የሚገርም አፍሪካን እንዴት ነው የምንደርሰው ይልካል። ዓለም ላይ እንዴት ነው ለውጥ የምናመጣው?
ምን ይላሉ? God forget Africa ይላሉ። እግዚአብሔር አፍሪካ ረስቷታል ይላል። No brother, but God never leave Africa. He never forget Africa.
ዘሌ በቃ እንዲህ ነው፣ ቅን ነው።
ሰዎች ከርቀት ስለሚያዩት ነው እንጂ ቀርበህ ብታየው ቅን ነው።
እኔ ከመውጣቴ በፊት ሐዋርያ የሚባል ታሪክ ሐዋርያት church የሚባል ነው የምናውቀው። I'm telling you honest heart አይረሳኝም። እንትን አብዮት አደባባይ ጋር ቦሌ ስትመጣ ራሱ የመጀመሪያ የሚቀበል ዘላለም እና ለምን ቢልቦርዳው በቃ የሚቀበል እሱ ነው በእንትን ተደርጎ እና የመጀመሪያ የመጣው ጊዜ ሳይ በስመ አብ ወወልድ ወመንፈስ ቅዱስ፣ በዚህኛው በኩል መለስ ዜናዊ ያለው፣ በዚህኛው በኩል ዘላለም ነው ያለው። እውነት እናውራ ካለ ይሄ ልጅ የሰራው ስራ ለምድራችን ፈር ቀዳጅ ነው። ተቋም ማለት እጅግ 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 ወሳኝ ለክርስትናችን መርህ በሚለው እናስቀምጠው የህይወት መርሃችን ነው ብዬ ነው የማስበው። ስለዚህ በተቋም ረገድ ከመጣን ብዙ ማሰብ ያለብን ብዙ ተቋሞች ያስፈልጉናል። በጣም ላመሰግነው የምፈልገው ነገር አባቴ ትጉ ሰራተኛ፣ extreme ትጉ ነው። አውዳመትን ሁሉ አናውቅም። ይኸው አውዳመት እኛ እኮ የት እናውቃለን?
እኔን በክርስቶስ የወለደኝ አባቴ ነው። አስተማሪ ይሄ ነው። መሪ ይሄ ነው። እይታዬንና ሀሳቤን በመቀየር መልእክተኛ እንደሆን፣ ትውልድ መካከል ተጽዕኖ ፈጣሪ እንደሆን፣ የእግዚአብሔርን አጀንዳና ሀሳብ አስፈጻሚ እንደሆን የእሱ አሻራ በሁሉ ነገር ውስጥ አለ።
አሻራ ሌላ ቦታ አታገኝም። አሻራ ያለው አይን ላይና እጅ ላይ ነው ያለው። አይን እይታ ነው፣ እጅህ የስራ ተግባር ነው። የኔ የስራ ተግባር በማንም አይተካም። ማንም ሰው ደግሞ ሊደግመው አይችልም። የኔ አይነት አሻራ ያለው ሰው የለም። ይሄ በተፈጥሮ ነው።
በዘመን ውስጥ የሆነ ጎልቶ ወጥቶ ሰዎችን ማስነሳት የሚችል፣ ለብዙዎች enlightenment ምክንያት መሆን የሚችል ሰው ነው። አታገኝም እንደሱ አይነት ሰው። እኔ እንግዲህ 3 ዓመት ይሆነኛል ምናልባት ከሱ ጋር በቅርበት እንኳን፣ ከሩቁ ያለው ታሪክ እንኳን ቢቀርና በቅርበት በቢሮ ደረጃ ስሰራ የእውነት የክርስቶስን ሕይወት የምታይበት ሰው ነው። Apostle በጣም ቅን ነው። ሰዎች እንዲያድጉ የሚፈልግ ሰው ነው። በፍጹም የሆነ ተጠቅሞብህ ሊያልፍ የሚፈልግ ሰው አይደለም። ለአንተ እድገት፣ ለአንተ promotion ዋጋ የሚከፍል በጣም ቅን ሰው ነው። የሆነ ስትቀርበው ሩቅ አይነት ሰው አይደለም። እንደ man of God ተብሎ ያለውን ርቀት እናውቀዋለን። በሚኒስቴርና በታች ወረዳ ላይ ባለ ሰው ደረጃ ነው ያለው ሀገራችን ላይ በተለይ፣ እና እሱ እንደዛ አይደለም። በጣም simple ነው። He's a man of decision ነው።
ከእግዚአብሔር ዘንድ የተሰጠኝ ውድ ስጦታዬ እንደሆነ ነው በግሌ የማምነው። የእግዚአብሔርን ስጦታ ደግሞ ያው በግድ ስላልሆነ የሚቀበለው ይቀበላል፣ የሚገፋው መግፋት ነው። ያው የሚገፋውም ዋጋውን የሚቀበለውም ዋጋውን ነው የሚያገኘው። አብሬ የማኪያቶ ምጠጣ ጓደኛ ማድረግ አልፈልግም። Even ሰዎች ዘላለም እንዲህ ያለ ምናምን ስሉ የሆነ ሰውዬ የእውነት የልቤ ነው። የሆነ ዘላለም የሚባል ሌላ ሰው ነው፣ የትኛው ነው ምናምን እላለሁ። Apostle ካልተባለ ራሱ የሆነ ውስጤ ላይ የሚሰማኝ ነገር አለ። በእርግጥ እኔ እዚህ ራእይ በብዙ ነው የተቀየርኩት ስል የእግዚአብሔር ሰው ክብር እንኳን የገባኝ እዚህ ነው።
እኔ አሁን በፊት ብዙ ጥያቄ ነበረኝ፣ ግን apostle ን ሳገኝ apostle ን እጠይቀዋለሁ። ይህ ጥያቄ ምንድን ነው አልገባኝም ሲል ያብራርልኛል፣ ይነግረኛል፣ ይገባኛል። ለምን ባለራእዩ አለ። ባለራእዩን ለመቃወም ሳይሆን ለማወቅ። አንዳንድ ጊዜ አሁን ሴጣንን መቼም ማንም ሰው ጥያቄ ይጠይቃል ብዬ አላስብም። ምንም አይመልስለትም። ቢመልስም ውሸት ነው የሚመልሰው። ግን እግዚአብሔር ስትጠይቆ ይመልስልሃል። ያው ስለሆነ እግዚአብሔር Bible ይዞ ከሰው ጋር ነው የሚያወራ apostle፣ Bible ይዞ ማለት ነው። ግን አንዳንድ ሰዎች ይሄን ትቶ ወደ ፖለቲካ ወደ ሆነ ነገር ነው የሚያዞሩት።
ለምሳሌ አሁን የመማር ልብ አለው ብዬ ስል አሁን council ኡ ከተመሰረተ በኋላ ብዙ የተሳሳቱና የተጣመሙ የሚባሉ ነገሮችን ልምምዶችን ጨምሮ ለማስተካከል ስራ ጀምሯል። ሴሚናሮች በሚገርም ሁኔታ የቤተክርስቲያን መሪዎች ሁሉንም ጠርቷል council ኡ በዋናነት ማለት ነው። እስካሁን በነበሩት አጠቃላይ ትምህርቶች attendance ኡን ጠብቆ የተማረ ቢኖር ዘላለም ብቻ ነው። ለመማር ችግር የለበትም።
እግዚአብሔር የሰጠውን ነገር ሁሉ ለሰዎች ለመስጠት በጣም የሚጓጓ ነው። ሁል ጊዜ በቃ ከእግዚአብሔር የተቀበለውን ነገር ለእኛ ለመስጠት ሰስቶ አማያውቅም።
ለዛ በጣም ነው የጠቀመን። አስተሳሰባችንን ለውጦታል። ትናንት የነበርንበት ማንነታችን የምናይበትን ህይወታችንም ለው የተሰራበት እግዚአብሔር ቤት ሁሉ አሁን ሌላ አገልጋይ እንኳን ቢሄድ እንደዛ ነበር የምላቸው በፊት ልጆችን፣ ሐዋርያ ዘላለም እንኳን ቢስት እኔ አይመለከተኝም። እኔን ከፍ አድርጎኛል፣ ወደ ሌላ ቦታ አስገብቶኛል። እግዚአብሔር ወዳለበት ማንነት ቦታ ስላደረሰኝ በቃ ጠቅሞኛል።
ትምህርት በሰው ልብ ውስጥ የክርስቶስን አስተሳሰብ የሚስል፣ እግዚአብሔር በአማኙ ልብ ውስጥ የሚፈልገውን ስብዕና የሚሠራ መለኮታዊ አሰራር ነው።
ራእያችን ትምህርታችን ነው። ምን ሰው የሚቀየረው በምንድን ነው? በሚደርሰው መልእክት ነው። መልእክት ማለት እንደምን ዋልክ የሚል አይደለም። እግዚአብሔር የሚልከው አንተን ወደ ክርስቶስ ሙላት፣ ወደ ልጁ መልክ የሚያመጣው ነው።
ትምህርቱ ይጣፍጣል፣ መገለጡ በጣም የሚገርም ነው። ለእኔ የመጀመሪያ ነገር ተልእኮ ለትውልድና ይህ ራእይ ማለት ነው ትልቅ መልስ ነው ለእኔ። እጠይቀው ለነበረው አስተምረኝ ለሚለው ጥያቄ እንደ ኢትዮጵያዊ ጃንደረባ ማለት ነው እያነበበ አይገባውም። እያነበብኩ ማይገባኝ ሰው ነበሩ። እዚህ ራእይ ላይ ግን ስመጣ ስማር ምንድን ነው ልዩነት የፈጠረልኝ ነገር ሲባል ቀጥታ እኔን ነው address የሚያደርገው ትምህርቱ። ታሪክ ሰሪዎችን እንዳደንቅ ሳይሆን እኔም በዘመኔ ታሪክ ሰርቼ ማለፍ እንድችል፣ ወንጌል ሰብከው ያለፉ ሰዎችን እንዳደንቅ ሳይሆን እኔ ራሴ ወንጌል ሰባኪ እንድሆን፣ ከኢትዮጵያ ተነስቶ ወደ ዓለም የሚሄድ nation አለ። የገባኝ ሌላኛው ነገር vision የሚለው ነው። Do you understand? ህይወቴ የት ጀምሮ የት እንደሚያልቅ ገባኝ፣ ቁልጭ ብሎ ገባኝ።
በጣም ብዙ ማለት እችላለሁ በትምህርቱ ላይ። ይሄንን ለመግለጽ መቼስ ጊዜ ካላጠረኝ በስተቀር ቃላት አያጥሩኝም። ምክንያቱም የተለወጥኩበት ትምህርት ስለሆነ፣ ሰው አምኖኝ ቁጭ ብሎ ከኔ ሰምቶ በእኔ ተለውጦ አስተምረኝ እኮ ተለወጥኩኝ፣ አንተ በህይወቴ ላይ ትልቅ አሻራ አለ የሚሉኝ ሰዎች አሁን ሳይ እኔ ራሱ እኮ ትላንት ተስፋ የቆረጥኩ መንፈሳዊ ነገር የሰለቸኝ ሰው ነበርኩ። ሰልችቶኛል church።
እኛ ጋር አግባ ብለን ነበር፣ አልገባም ማለት ምዕመንን ይዘህ ወደኛ ተጠቅለል ብለን አልገባም። ምን ሆነ መሰለ፣ እዛ ላይ ተረባረቡበት። ቤተክርስቲያን ሲመሰረት ገና ትንሽ እያለ ሌላ አብያተ ክርስቲያን እዚህ ምድር ላይ እንመሰረታለን። ያኔ ከመጣም በኋላ ሁላችንም ሰብሰብ ብለን ይህንን አሁን የምታየው visionary አብያተ ክርስቲያናት ህብረት የሚባለው እሱ መሰረት። ምክንያቱ ግን ያው ዞሮ ዞሮ እዛ ጋር የተፈጠረው ዘላለም እንዲህ ይሆናል ብሎ ያሰበ ሰው አልነበረም። Reality እሱ በዛን ጊዜ በነበረው ነገር ስትመለከት ዘላለም እዚህ ደረጃ ይደርሳል ብሎ ያሰበ ሰው የለም። ለመጀመሪያ ጊዜ እኔ ጥሪ ሐዋርያነት ነው ያለው ለእኔ እና ያኔ ትንሽ ነበር። ያኔ ሐዋርያ የሚባል ነገር የለም፣ ምድሪቱ ላይም አልነበረም። በል ዝም በል ያለው እንዲህ አይነት ነገር እንዳታወራ probably 20 ዓመት አይሞላውም። ያለ የሚገርም ነገር 20 ዓመት አይሞላውም። እንዲህ አይነት ነገር ሲያወራ በል አባዬ እንደሱ አይደለም፣ ትንሽ ፍሬን ያለ። እሱ ግን ከመጀመሪያው ጀምሮ ሐዋርያው ተብሎ ነው የጀመረው።